السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ዙልቃዕዳ 17 1439 ክፍል 77 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው አብዱላህ አልሐረሪ አሕባሾች ዲናችን ላይ አዲስ ቢድዓ መፍጠር ይቻላል፣ መልካም ቢድዓ የሚባል ነገር አለ ብሎ ሲናገር ከጠቀሳቸው ምሳሌዎች መሃል አንዱ የሆነውን የተለያዩ የሶፊያ ጠሪቃዎችን መከተልን በተመለከተ ይሆናል። እነሆ አብዱላህ አልሐረሪ አረዋኢሑ ዘኪያና ሰሪሑል በያን በተሰኙ መጽሐፎች ومنها البدعة الحسنة عنده الطرق التي أحدثها أهل الله كالرفاعية والقادرية وغيرها، وهي نحو 40 طريقة، وهذه الطرق أصلها بدعة حسنة إلى آخر ما قاله የሚል ንግግር አስፍሯል። ከመልካም ቢድዓዎች መሃል አንዱ የአላህ ሰዎች የፈጠሯቸው መንገዶች ይገኙበታል አለና የአላህ ሰዎች እነማን እንደሆኑ ምሳሌ ሲጠቅስም ሪፋዒዮችና ቃድርዮች ሌሎችም አለ። እነዚህ መንገዶችም 40 የሚደርሱ ናቸው። በመሰረቱ እነዚህ መንገዶች ቢድዓቱን ሐሰና ናቸው፣ መልካም ቢድዓ ናቸው። ወደ አላህ የሚያቃርቡ መንገዶችን ፈጥሮ በዛ መንገድ ላይ ወደ አላህ መቃረብና መጓዝ። ነገር ግን አንዳንድ እነዚህ መንገዶች ላይ ያሉ መስመር የለቀቁ ሰዎች አሉ። ቢሆንም ላ የቅደሑ ፊ አስሊሃ፣ እነዚህ ነገሮች በመሰረቱ የሚቻሉ መሆናቸው ላይ የሚያሳድረው ተጽዕኖ የለም ብላ። ይህ እጅግ በጣም የሚገርምና የሚያሳዝን ነገር ነው። ሶፊዮች የሚፈጥሯቸው ቢድዓዎችን መልካም ሱናዎች ናቸው ብሎ ማመን፣ ኢስላም ላይ የተለያዩ ጎዳናዎች አሉ ብሎ ማሰብ ቁርአንን፣ ሐዲስን፣ የደጋግ ቀደምቶችን መንገድ አለማወቅ ነው። ሶፊዮች ዘንድ ጠሪቃ ብሎ ማለት ልዩ የሆነ ወደ አላህ የሚያደርስ መንገድ ማለት ነው። እዚህ ጋር አብዱላህ አልሐረሪ አንድ ወይም ሁለት መንገዶች ብቻ አሉም አይደለም ያለው፣ 40 የሚደርሱ መንገዶች አሉ። እነዚህ ሁሉ በመሰረቱ ጥሩ ሱናዎች ናቸው ብሎ ለምሳሌ ሪፋዒያና ቃድርያን ጠቅሷል። እዚህ የጠቀሳቸው የሶፊያ ጠሪቃዎችና መንገዶች በተለያዩ ሽርክና ቢድዓ የተሞሉ ናቸው። ሪፋዒያዎች አሕመድ ሪፋዒ በመባል የሚታወቅን ሰው የሚከተሉ ሲሆን ቃድርያ የሚባሉት አብዱልቃድር አልጀይላኒን ተከታዮች ነን የሚሉ የተለያዩ ከባባድ ስህተቶችን የሚፈጽሙ አንጃዎች ናቸው። አብዱልቃድር አልጀይላኒ ከነሱና ካካሄዳቸው የጠሩ ናቸው። በአላህ ፈቃድ የሚቀጥለው ሳምንት ደርስ ላይ አብዱልቃድር አልጀይላኒ ማን ናቸው? ቃድርያ የሚባሉ የሶፊያ ጠሪቃ ተከታዮችስ ትክክል ናቸው ወይ የሚለውን በተወሰነ መልኩ እንደዚሁ ስለ ሪፋዒና ሪፋዒያም በመጠኑ ሰፋ ያለ ትምህርት ይኖረናል። ብዙ ሰዎች ባለማወቅ አብዱልቃድር አልጀይላኒ ላይ የሌለባቸውን ነገር የሚለጥፉ ሰዎች አሉ። ሶፊዮች እንደሚሉትም አብዱልቃድር አልጀይላኒ ሶፊ የሚመስሏቸው ሰዎች አሉ። በሐቂቃው ግን አብዱልቃድር አልጀይላኒ ሶፊ አይደሉም። የደጋግ ቀደምቶችን መንገድ ሲከተሉ የነበሩ ዓሊም ናቸው። ወላኪን ለፈተና እሳቸው ላይ ተንጠልጥለው በስማቸው ብዙ ጥፋቶችን አጥፍተዋል። ወደ አላህ የሚያደርሰው መንገድ አንድና አንድ ብቻ ነው። ሐቅ አንድና አንድ ብቻ እንደሆነው ሁሉ ማለት ነው። ማንኛውም አቅል ያለው ሰው የተለያዩ ወደ አላህ የሚያደርሱ መንገዶች አሉ ብሎ የማመንን አደገኝነት ማወቅና ማሰብ ይችላል። ሁሉም ወደ አላህ የሚያደርሱ መንገዶች ዝግ ናቸው የነቢዩ ሙሐመድ መንገድ ሲቀር ብለዋል ኢብኑል ቀይም ረሒመሁላህ ተዓላ። ከረሱል ሰሐቦች መሃልም አንዱ የትኛውም የረሱል ሰሐቦች ያልሰሩትን ዒባዳ ወደ አላህ ያቃርበኛል ብላችሁ ዒባዳ ነው ብላችሁ አትስሩት። የፊተኞቹ ከኋላ ለሚመጡት ምንም ያስተረፉትና ያስቀሩት ነገር የለም።
እነሱን መንገድ ተከተሉ ብላ ቢመጅሙዕ ወመዕና ከላሚሂም ሙስሊሞች እንዲከፋፈሉ፣ ዲነል እስላም ውስጥ አዳዲስ ነገሮች እንዲገቡ፣ ቢድዓና ኹራፋት መሰረተ ቢስ የሆኑ እምነቶች እንዲስፋፉ ሰበብ የሆነው የሶፊዮችና የሺዓዎች አካሄድ ነው። የአላህን ብቸኛውን ሐቅ ተውሂድን ወልይና ሷሊሕ ለሚሏቸው ተላልፎ እንዲሰጥ ሰበብ ሆነዋል። በዚህም ስሜት መከተልና አላዋቂነት ተስፋፍቷል። ብዙ ሰዎች የአላህን ቀጥተኛውን መንገድ ለቀዋል። አላህ በተከበረው ቃሉ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ ብሎ አስጠንቅቆ ነበር። ይህ የኔ መንገድ ነው፣ ቀጥ ያለ ሲሆን ተከተሉት፣ ሌሎች መንገዶችን አትከተሉ፣ ከኔ መንገድ ያወጣችኋል ብሎ ነበር። ይህም ሱረቱል አንዓም ላይ የሰፈረ የጌታችን ቃል ነው። እዚህ ጋር ያሉ የቁርአን ቃላቶችን አገላለጹን ልብ ብለን ካየነው አብዱላህ አልሐረሪ ሌሎችም አዳዲስ መንገዶችን ፈጥሮ ወደ አላህ መቃረብ ይቻላል፣ ወደዛ ሰዎችን መጣራት ይቻላል የሚሉ ሰዎች አቋማቸው፣ አካሄዳቸው ስህተት መሆኑን ማወቅ ያስችላል። ወአነ ሃዛ ሲራጢ ይህ የኔ መንገድ ነው ያለው። ወአነ ሃዚሂ ሱሩጢ ብሎ አላህ ተባረከ ወተዓላ በጀምዕ አይደለም የገለጸው። እነዚህ መንገዶቼ ናቸው አላለም። ይህ የኔ መንገድ ነው አንድ ነው ያደረገው። እንደዚሁ ደግሞ ይህ መንገድ ቀጥተኛ እንደሆነ ነግሮናል። ከዛ በኋላ ተከተሉት ብሎ አዞናል። ወደ አላህ የሚያደርሰው መንገድ አንድና አንድ ብቻ ነው። ይሄም ቁርአንና ሐዲስ ላይ የተገለጸው ነው። ቀጥም ያለ ነው። ከሱ ውጭ ያሉት ቀጥ ያሉ አይደሉም፣ የተጣመሙ ናቸው። ይሄን ቀጥ ያለውን መንገድ መከተል ዋጅብና ግዴታ ነው። ቀጥ ያለውን መንገድ መከተል የሚቻለው የተጣመመውና በስህተት የተሞላውን መንገድ መራቅ ሲቻል ነው። የተለያዩ የጥመት መንገዶችን የተከተለ ቀናውን መንገድ ሊከተል አይችልም። አላህ ተባረከ ወተዓላ የሱ መንገድ ቀጥተኛ እንደሆነ ነግሮ ተከተሉት ብቻ ብሎ አላቆመም። ተቃራኒውን ነግሮናል እንጠነቀቀው ዘንድ። ወላ ተተቢዑ ሱቡላ ከብቸኛውና ከቀጥተኛው ከኔ መንገድ ውጪ ያሉ የተለያዩ መንገዶችን አትከተሉ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ለሰሐቦቻቸው ቀጥ ያለ መስመር አሰመሩላቸውና ይህ የአላህ መንገድ ነው። ከግራና ከቀኝ ደግሞ ብዙ መስመሮችን አሰመሩና እነዚህም መንገዶች ናቸው። እያንዳንዳቸው ጫፍ ላይ ኑ ወደዚህ ያለ የሚጣራ ሸይጣን አለ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላም ይሄን የቁርአን አንቀጽ አንብበዋል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ይህ የኔ መንገድ ነው ቀጥ ያለ ሲሆን ተከተሉት የሚለውን የጌታችንን ቃል አንብበዋል። ከግራና ቀኝ ያሰመሯቸው ሸይጣን በራቸው ላይ ሆኖ የሚጣራላቸው መንገዶች ማለት ወላ ተተቢዑ ሱቡል የተባሉት ናቸው። እዚህ አንቀጽ ላይ የባጥል መንገዶች ብዙ ናቸው። ከእስላም ውጪ ከረሱል ሰለላሁ ዐለይሂ ወሰለም እና ከሰሐቦች ጎዳና ውጪ ያሉ መንገዶች በሙሉ ወደ ጥመት የሚወስዱ ናቸው። የፈጠራቸው ማንም ይሁን ወደዚያ የሚጣራው ማንም ይሁን አህሉል ሐቅ የሚጣሩት ወደ አንድና አንድ መንገድ ብቻ ነው፣ ወደ ቁርአንና ሐዲስ በሰሐቦች በታቢዕዮች ግንዛቤ መሰረት። ሱቡል የሚለው ጀምዕ ነው፣ ብዙ መንገዶች ማለት ነው። እነዚህ መንገዶችን የተከተለ ሰው ከብቸኛውና ከቀጥተኛው ከአላህ መንገድ ይርቃል፣ ይወጣል። በመሆኑም ማንኛውም ሰው እኔ ቲጃኒ ነኝ፣ እኔ ሪፋዒ ነኝ፣ እኔ ቃድሪ ነኝ፣ እኔ እኽዋን ነኝ፣ እኔ ተብሊግ ነኝ፣ እኔ ሶፊ ነኝ ሊል በጭራሽ አይገባውም። ይሄን ያለ እንደሆነ ከቀጥተኛው መንገድ ይወጣል። እነዚህ መንገዶች በሙሉ ከጊዜ በኋላ የተፈጠሩ ናቸው። ከጊዜ በኋላ የተፈጠረ ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው ብሏል ነቢያችን ዐለይሂ ሰላቱ ወሰላም። እዘን የአላህ መንገድ አንድና አንድ ብቻ ነው። ወደዛ ነው ልንጣራም የሚገባን። እያንዳንዱ ሰውን በግለሰብ ደረጃ ሊያቀው ጥረት ሊያደርግ የሚገባና ሊኖርበት ሊሞትበት የሚገባው መንገድም ይሄ ነው። ንጹህ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሐቦች ያስተማሩት፣ ሰሐቦች ለታቢዒዮች ያስተማሩት እስካለንበት ጊዜ ድረስ አላህ ሂዳያውን የሰጣቸው ሰዎች የሚከተሉት መንገድ ማለት ነው። በእያንዳንዱ ሶላት ላይ ኢህዲነ ሲራጠል ሙስተቂም ያለን ነው ዱዓ የምናደርገው። ብዙ የጥመት መንገዶች ስላሉ ነው ቀናውን መንገድ ምራኝ ያለን። ማንኛውም ህፃን ሶላት መስገድ ከጀመረበት ጊዜ ጀምሮ እስከ ለተሞቱ ድረስ ይሄ የሚደጋገመው የአላህና የረሱል መንገድ አንድ ከመሆኑ ጋር 40 የሚደርሱ መንገዶች አሉ ብሎ ማመን፣ ሁሉም በፈለኩት መልኩ ወደ አላህ መቃረብ እችላለሁ ብሎ ማመን ትልቅ ስህተት።
በርካታ የሶፊያ ጠሪቃዎች ከቁርአንና ከሐዲስ የሚጋጩ እምነትን የሚያበላሹ አስተሳሰቦች አሏቸው። ይሄን የተሳሳተ እምነታቸውንም ተውሂድ ነው ኢማን ነው ብለው ያምናሉ። አላዋቂዎችንም በዚህ ያሳስታል። በእነሱ አካሄድ የመጣም መቃብሮች ላይ ቤቶች፣ ቁባዎች እየተሰሩ ብዙ ሸይጣን የተጫወተባቸው ሰዎችም ወልይ ነኝ እያሉ ሰዎችን እያታለሉ ኪሳቸውን እየሞሉ የተለያዩ የኢማንና የእውቀት ድክመት ያለባቸው ሰዎች አመመኝ፣ ልጅ አጣው፣ ህይወቴ ላይ ብዙ መሰናክሎች ገጠሙኝ እያሉ ለነሱ ሲሳሉ ሲያርዱ አላህን ማምለክ ትተው ወልዮች ሸኾች የሚሏቸውን ሲያመልኩ ይታይ። ዋናውና ትልቁ ሰበብ እዚህ ጋር አብዱላህ አልሀረሪ የሚያሞካሻቸው የሶፊያ ጠሪቃዎች ናቸው። የተለያዩ ሀገሮችና አካባቢዎች ላይ ሰዎች ጌታ እያሏቸው የሚያመልኳቸው ግለሰቦች አሉ። ዝናብ የሚያዘንቡልን፣ አደጋ የሚከላከሉልን፣ የሚጠብቁን እነሱ ናቸው ብለው የሚያምኑ፣ በዚህ መልኩ ሰዎች እንደሚያመልኳቸው የአላህን ሐቅ እንደሚሰጧቸውም እያወቁ ዝም የሚሉ፣ ኸልዋቸው ውስጥ ተጠቅልለው ቁጭ ብለው ከዙሪያቸው ሰው በሽርክ ያልቃል። የአካባቢያቸውን ሰው እንኳ ላኢላሃ ኢለላህ ማለት እንደሆነ ሶላት፣ ጾም ምን እንደሆነ የማያስተምሩ፣ አሞኛል ልጅ አጥቻለሁ ሁሉ ሲሏቸው አላህን ለምን ሳይሆን እንዲህ አይነት በግ አምጣ፣ እንዲህ አይነት ዶሮ እረድ እያሉ የሚያመላክቱ፣ አልፎ ሁሉ በራሳቸው አንደበት ሰማይና ምድር ላይ ስልጣን እንዳላቸው የሚናገሩ ጭምራሉ። ሀገራችን ላይ የተለያዩ አካባቢዎች ላይ ቃድርያን ወይም ሪፋዕያን ወይም ቲጃንያን የተከተሉ መሰል አካሄድ የሚሄዱ ሰዎች አሉ። ሰውን በሽርክ የሚጨርሱ፣ ሰው ስጁድና ሩኩዕ የሚያደርግላቸው፣ እነሱን በምላሱ የነካ በመጥፎ ያነሳ ለአንዲት ሌሊት በሰላም ማደር አይችልም ብለው እስኪያምኑ ድረስ ሰዎች ጌታ ኢላህ ያደረጓቸዋል። በዚህም በርካታ የአላህ ሐቆች ለመኽሉቆች ተላልፈው ተሰጥተዋል። በእንዲህ አይነት አካሄዶች የመጣ በሶፊዮች ጠሪቃ የመጣ ብዙ ቢድዓ ተፈጥሯል። የተለያዩ ዓለም ላይ በቀብር ዚያራ ስም በመውሊድ ስም የሽርክና የቢድዓ ማዕት ይታያል። ሼኽና ወሊ የሚሉት በሞተ ቁጥር ቀብሩ ላይ ደሪሕ እየሰሩ ከዙሪያው ሰዎች ጠዋፍ ያደርጋል፣ አፈሩን ይበላል። በየዓመቱ የገሌ ሼኽ መውሊድ ነው እየተባለ ሰዎች ከተለያየ አቅጣጫ ወደዛ ጉዞ ያደርጋል። مع أن النبي صلى الله عليه وسلم لا تشد الرحال إلا إلى ثلاثة مساجد ከማለታቸው ጋር ለዒባዳ ተብሎ ወዴትም ጓዝን ጠቅልሎ መጓዝ አይቻልም። መስጂድ አልሐራም፣ መስጂድ ነቢ፣ መስጂድ አልአቅሳ እንጂ። ዓመታዊ የተለያዩ መሻይኾች የጡሩቅ መስራቾች መውሊድ ተብሎ ወንድና ሴት ተቀላቅሎ ሴት ያለ መሕረም ተጉዛ በተለያዩ የሽርክ አይነቶችና እስቲጋታዎች የተሞሉ መንዙማዎች እየተባሉ ሰው ዲኑን ያበላሻል። ቀጥተኛውን የአላህን መንገድ من عند الله የመጣውን ቁርአን الذي لا ينطق عن الهوى የተናገሩት የረሱልን صلى الله عليه وسلم ሐዲስ መከተል ትተው ሰዎች እንዲህ አይነት ውዥንብር ውስጥ እንዲገቡ በጀህልናና በደመነፍስ እንዲጓዙ የእስላም ጠላቶች ብዙ ሰርተዋል። አሁንም እየሰሩ ነው። መቃብሮች ላይ ቁባዎች እንዲሰሩ፣ ደሪሖች እንዲገነቡ ግልጽ የሆኑ ካፊሮች ወጪ ሲያደርጉ ሲደግፉ ይታያል። ከኢሮፕ ሀገራት ድጋፍ እየተደረገ የተለያዩ አካባቢዎች ላይ የሚገኙ መቃብሮችን ዳግም የመገንባት የማሻሻል ሰዎች እንዲዘይሯቸው የማድረግ ስራዎች ይሰራል። በይነማ ሀገራቸው ላይ የሚገኙ ሙስሊሞች ላይ የተለያዩ ግፍና በደሎችን ይፈጽማል። የተለያየ ሀገር ላይ እስላምና ሙስሊሞችን ይዋጋል። እውነት ለእስላም አስበው ከሆነ ይሄን ጫናቸውን ይሄን ግፍና በደላቸውን ሊያቆሙ ይገባቸው ነበር። ሐቂቃው ግን በዚህ መልኩ ኡማውን ወደ ሽርክ መመለስ ስለሚፈልጉ፣ ከቁርአን ከሐዲስ ማራቅ ስለሚፈልጉ፣ ለመጀመሪያ ጊዜ የሰው ልጆች አላህን ብቻ ነበር የሚያመልኩት። አንድና አንድ መንገድ ብቻ ነበር የሚከተሉት። ሽርክ እንዲከሰት፣ መንገዶች እንዲበዙ፣ የተለያዩ መንገዶች እንዲፈጠሩ ሰበብ የሆነው የቀብር አምልኮ ነው። ይህ ችግር ሲከሰት አላህ ነቢዩላህ ኑሕን ልኳል። ከጊዜ በኋላ ይሄ አገር ሽቶ የተለያዩ መንገዶች ተፈጥረው የተከበረው የአላህ ቤት ካዕባ እንኳ ሳይቀር ከአላህ ውጪ በሚመለኩ በአስናሞች ተሞልቶ መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም መዲና ቆይተው ድል አድርገው ወደ መካ ሲመለሱ ጃአ አልሐቅ ያሉ በያዙት ዱላ ከካዕባ ዙሪያ የነበሩ ይመለኩ የነበሩ ነገሮችን አፈራርሰዋል።
በዚህ መልኩ ነቢዩ አማናቸውን አድርሰው ከጌታቸው ጋር ሲገናኙ የሶሐቦች ዘመን ሲያልቅ በተወሰነ መልኩ ዲኑ የደከመ ሲመጣ በራፊዳዎችና በሱፊዎች አማካኝነት የቀብር አምልኮ ዳግም አገርሽቷል። የዓለም ጦርነትና ቅኝ ግዛት የሚባለው ሙሲባ ሲመጣ በርካታ የሙስሊም ሀገሮች ላይ የቀብር አምልኮ ተስፋፍቷል። ይህ እንዲስፋፋ ሰበብ የሆኑት በገንዘብ የደገፉት የእስላም ጠላቶች ናቸው፣ ወራሪዎች ናቸው። የረሱልን ምክር ትተን ጠላቶቻችን ባወጡት መንገድ እንዴት እንሄዳለን? لا تجعلوا قبري وثنا يعبد من دون الله፣ ቀብሬን ከአላህ ውጪ የሚመለክ አምላክ አታድርጉት፣ ይህን የሚያደርጉ ሰዎች ላይ የአላህ ቁጣ የበረታ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የኔን መንገድ ተከተሉ፣ ከእናንተ ውስጥ ረዥም ዕድሜ የኖረ ሰው ብዙ ልዩነቶችን ያያል። አደራችሁን የኔን መንገድ ተከተሉ፣ የቅን ተተኪዎችን የኹለፋ ራሽዲንን መንገድ ተከተሉ ብላ የእሳቸው የኹለፋ ራሽዲን መንገድ እስላም አስከትለውም ወኢያኩም ወሙሕደታቲል ኡሙር፣ አዳዲስ የሚመጡ ነገሮችን ተጠንቀቁ። አዲስ የሚፈጠር ነገር ሁሉ ቢድዓ ነው፣ ቢድዓ ሁሉ ጥመት ነው። በነሳኢ ዘገባ መሰረት ጥመት ሁሉ የእሳት ነው ብለዋል ዓለይሂ ሰላቱ ወሰላም። ይህን የነቢን ምክር በመተው ከቁርአን ከሐዲስ የራቁ ስሜታቸውን የሚከተሉ ምናልባትም ሸይጣን የተጫወተባቸው ሰዎች የሚፈጥሯቸው መንገዶችን ተከትለን ልንሄድ አይገባ። ነቢዩ ኸይርን ሁሉ አመላክተውናል። እኔ ከሁላችሁም ይበልጥ አላህን የማቅ ነኝ፣ ከሁላችሁም ይበልጥ አላህን ምፈራ ነኝ ብለዋል ዓለይሂ ሰላቱ ወሰላም። እሳቸው በሄዱበት ከሄደን ይበቃናል፣ ተጨማሪ አያስፈልገንም። ምንም ያጎደሉት ነገር የለም። መንገዳቸው አንድ ነው። ሁለተኛ፣ ሶስተኛ፣ አራተኛና አርባኛ መንገድ አያስፈልግም። ወሀከዛ በእንዲህ አይነት ጠሪቃዎች በሶፊያ መንገዶች የመጣ የተለያዩ መሰረተ ቢስ የሆኑ አዝካሮች ተስፋፍተዋል። የቢድዓ አውራዶች መጥተዋል። በዚህም ሰዎች ቁርአን ከማንበብ ይልቅ ትክክለኛውን በነቢዩ ሐዲስ የተገኘውን ዝክር ከማለት ይልቅ በዚህ እንዲጠመዱ ሰበብ ሆኗል። የዚክሮች ሁሉ ዋና ቁርአን ነበር። ከቁርአን ቀጥሎ ከነቢዩ የተገኙ የተለያዩ አዝካሮች ነበሩ። የሶፊያን መንገድ የሚከተል ሰው ከነዚህ ብዙም ድርሻ የለውም። ምክንያቱም ራሱን የቻለ እነሱ የሚከተሉት መንገድ ፈጣሪ የሆነው አካል ያስቀመጠው አውራድ አለላቸው። የሀገራችን ላይ የተለያዩ አካባቢዎች ላይ የሚታወቅ ነው። ገና ጠሪቃን ሲቀበሉ ይሄን ያስተምሯቸዋል። በሆነ አጋጣሚ ቢገናኙ የአንደኛው ጠሪቃ ተከታይ የራሱን አውራድ ይላል፣ የሌላኛው ጠሪቃ ተከታይ የራሱን አውራድ ነው የሚለው። ረሱልን ብቻ ብንከተል ይሄ አይመጣም። በእስላማዊ መለያ የሚባሉ በኮፊያና ባለባበስ ደረጃ ሁሉ የአንዱ ጠሪቃ ተከታይ የሚለብሰው አለባበስ አለው፣ የሌላኛው ጠሪቃ ተከታይ የሚለብሰው አለባበስ አለው። ቁርአኑ ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ እያለ ነው። በአላህ ገመድ ተሳሰሩ፣ አንድ ሁኑ፣ አትለያዩ ያለ። ልዩነት የሚመጣው የአላህን ገመድ ቁርአንን ስንለቅም፣ የረሱልን ሱና ስንለቅም። ኢተቢዑ ወላ ተብተዲዑ ፈቀድ ኩፊቱም ተብለናል። ተከተሉ፣ አዲስ አትፍጠሩ፣ ወደ አላህ ለመቃረብ የሚያስፈልጋችሁ ነገር በሙሉ ተሟልቶላችኋል ተብለናል። ይህ የሶሐባ ንግግር ነው። اقتدوا بمن قد مات፣ ቀደም ብለው የሞቱትን የአቡበክርን የዑመርን የነቢን የአቡበክር የዑመርን መንገድ ተከተሉ ብለዋል። ከጊዜ በኋላ የመጡ ነገሮችን በተከተለን ቁጥር ከአላህ እንርቃለን፣ ከሐቅ እንወጣለን። በዚህ መልኩ የአህባሾች መሪ አብዱላህ አልሀረሪ የሚያወድሰው የሱፊያ ጠሪቃ ኡማን ከፋፍሏል፣ ኡማውን አድክሟል። ቁርአን ሐዲስን ከመከተል ይልቅ ስሜቱን እንዲከተል የግለሰቦችን ንግግር እንዲከተል ሰበብ ሆኗል። የአላህ ቃል እየተነገራቸው የረሱል ሰሒህ ሐዲስ እየተነገራቸው መቀበል አሻፈረኝ የሚሉ፣ ሼኼ ያለውን ብቻ ነው የምከተለው የሚሉ፣ እገሌ የሚባል ክታብ ላይ እንዲህ የሚል ነገር ቀርቻለሁ ብለው የሚከራከሩ እንዲህ አይነት ጡሩቆች ተከታዮች በዝተዋል። በዚህም የብዙዎች አቅል ቁርአን እንዳይቀበል በሌላ ነገር ተሞልቷል። ጠላቶች በመሃላችን እጃቸውን ለማስገባት ምቹ ሁኔታ አግኝተዋል። በሙስሊሞች መሃል አለመግባባቶች ሲፈጠሩ፣ ኺላፍ ሲነሳ በቁርአንና ሐዲስ ብቻ ብንዳኝ ብዙ ችግሮች በቀላሉ በተፈቱ ነበር። ወደ ቁርአንና ሐዲስ ሲጣሩ ወደ ሼኻቸው መንገድ ነው የሚጣሩት። የሰሐባ ንግግር ሲቀርብላቸው የሼኾቻቸውን ፍልስፍና ነው የሚያመጡት። የቅያም ቀን አላህ ስለማንም አይጠይቀንም። የሚጠይቀን ስለ ነቢዩ ሙሐመድ ብቻ ነው። ነቢዩ ሙሐመድና እሳቸውን አስተምህሮ ወደኛ ያስተላለፉ አጠቃላይ ሰሐቦችን የተከተለ የቅያም ቀን ይድናል። የረሱልን የሰሐቦቻቸውን መንገድ ትቶ ከጊዜ በኋላ የመጡ መንገዶችን የተከተለ ሁሉ የቅያም ቀን ያፍራል። ሊዛ ቲጃንያም ይሁን ቃድርያም ይሁን ሪፋዕያም ይሁን የመልካም ቢድዓ መገለጫ አይደለም፣ የጥመት መገለጫ ነው፣ የስህተት መገለጫ ነው። ማንኛውም ለነፍስያው ሰላምን የሚፈልግ፣ የአኺራ ውርደትን የሚፈራ እምነቱን ከቁርአን፣ ከሐዲት፣ ከሰሐቦች ንግግር ሊወስድ ይገባዋል። በሀዋና በዝንባሌ በስሜት መመራት ኋላው ጸጸት ነው። አላህ ተባረከ ወተዓላ የእሱን ቀጥተኛውን መንገድ ይምራን፣ እዛ ላይ የሚያጽናን፣ ሐቅና ባጥልን ለይተን የምናውቅበት እውቀትም ይስጠን። እነሆ ዐላ ኩል ሸይን ቀዲር። ለዛሬ በዚህ እናበቃለን። ሳምንት በአላህ ፈቃድ የተወሰኑ የሶፊያ ጥሩቆችን ምንነታቸውንና ሰፋ ባለ መልኩ ደግሞ አብዱልቃድር አልጀይላኒ ማን ናቸው፣ እሳቸው ላይ የተለጠፉ ቃድርዮችስ እነማን ናቸው የሚለውን የምናይበት ደርስ ይኖረናል። هذا والله تعالى أعلم، والسلام عليكم ورحمة الله.